ሰላም፣ እንዴት ናችሁ? ጂሌ ቴክ ውስጥ ነው ያላችሁት። አቡበከር ነኝ። ወደ ዛሬው ቪዲዮ እንገባለን። Huawei Mate 40 Pro ይህ ስልክ መጀመሪያ box ኡን እንዳመጣላችሁ ስትከፍቱት መጀመሪያ ስልኩ ከላይ ታገኙታላችሁ። ከዛ በኋላ SIM ejector tool አለ። ከዛ clear case ታገኛላችሁ። በ box ውስጥ USB-C cable አለው። ከዛ regular earphone ታገኛላችሁ። ከዛ በኋላ 66 watt charger፣ wow፣ 66 watt charger box ውስጥ ታገኛላችሁ። በጣም አሪፍ feature ነው። ስልኩ መጀመሪያ እንዳያችሁት ሊለይባችሁ የሚችለው space ring camera composition ብሎ የሰሩትን የካሜራ አቀማመጥ ነው። Space ring composition ወይም ደግሞ በ space ring የተባለ የካሜራ አቀማመጥ ነው የመጣው። ስልኩ 6.76 ኢንች ሲሆን OLED Horizon display ነው። 1344 በ2772 ወደ 2K የሚጠጋ ጥራት ነው ያለው። ወደዛ አካባቢ መሀል ላይ ብቻ ወደዛ አካባቢ ነው እና 90 hertz refresh rate ነው ያለው። ለምን 120 እንዳልጠቀሙ እንጃ፣ ምንም ማለት አይቻልም። ያው እንደሚታወቀው ወደ January መጀመሪያ አካባቢ ይለቀቃል የሚባለው Samsung Galaxy S 21 ወይም S 30 144 ሄርዝ እንደሚሆን ነው የሚጠበቀው እና 120 አድርጎ ቢያንስ ትንሽ መፎካከር ነበረበት። ቢሆንም ግን ስልኩ በጣም አሪፍና smooth እንደሆነ ነው የተነገረ ያለው። ፈጣንም ነው። 88 ዲግሪ curve display ነው ያለው። እንደምታዩት በጣም የዞረ ነው። 88 ዲግሪ ነው። በጣም ግን ስልኩ ስታዩት ከፊት ለፊት ስታዩት curve ኦቹ ትንሽ ጠቆር ይላሉ። የሆነ ወደ color cancellation የሆነ እንደዛ ነገር ይኖራል ብዬ አስባለሁ እና እንደዛ ባይኖረውና ሁሉም bright ደግሞ ቢሆን ኖሮ ስልኩ የዞረ ነው እንጂ ይመስለው ትንሽ ሂዶ የሚቆም አይመስልም። በእርግጥ 88 ዲግሪ ማለት በጣም በጣም ከፍተኛ ነው። እንደምታዩት power button ራሱ በጣም ዞሮ ወደ ከኋላው አካባቢ ነው ያለው እና ትንሽ ይሄ መጥፎም ሊሆን ይችላል። Curve ከወደዳችሁ በጣም ደስ ይላችኋል። ያለበለዚያ ግን ብዙ multi touch ሊረብሻችሁ ይችላል እና ያው 88 ዲግሪ curve display እንደ አሪፍ እንወስደዋለን። ሁዋዌ ስልክ የምትጠቀሙ ወይ ደግሞ ካላችሁ ምናልባት አዲስ የማይሆንባችሁ ምንድን ነው፣ ስልካችሁን ይዛችሁ ተኝታችሁ ማየት ከፈለጋችሁ ስልካችሁ ይዞራል፣ ወደ landscape አይቀይርባችሁም። ግን ለምን ካላችሁ ፊታችሁ face scan ብቻ አድርጎ ፊታችሁ ቀጥታ እያየ ስለሆነ በ portrait mode ግን ተኝታችሁ ራሱ ቀጥታ ማየት ትችላላችሁ። ይሄ በጣም ደስ ይላል። ስልካችሁን በምታዩበት angle ራሱ ይቀይርላችኋል ማለት ነው። በጣም አቅሎት ነበር። አሁን ደግሞ የበለጠ አቅሎ ምን አምጥቷል? ከዛ ጋር አይገናኝም፣ ግን ከ face scan ጋር ይገናኛል። ምንድነው እሱም? Always on display ታውቃላችሁ ብዙዎቻችሁ። Always on display ምንድነው? ስልኩ በባትሪ በማይበላ መልኩ ሁልጊዜ ወይም ደግሞ በነካችሁት ቁጥር ፊት ለፊት ሰዓት፣ notification፣ አንዳንድ ጠቃሚ ጠቃሚ ነገሮች ይቀመጥላችኋል። ይህ ደግሞ ምንድነው የሚባለው? Eyes on display የሚባል ነው። ልክ ስታዩት አይናችሁ እሱ ጋር እንደመጣ ሲያቅ እና ብቻ face scan ያደርግና እናንተ በሚያይበትና detect በሚያደርግበት ጊዜ ያን ሰዓታችሁና አንዳንድ ነገሮችን ያመጣላችኋል። በጣም በጣም አቅሎታል። መጀመሪያ ግዴታ ነክታችሁ ምናምን ነበር። እሱን ደግሞ አይሆንም ብለው always on display ያመጡ። ነክታችሁ አሁን ደግሞ መንካትም አይጠበቅባችሁ ማየት ብቻ ነው ብለው ቴክኖሎጂ እንደዚህ እየሰፋና በጣም እየሄደ ነው። ስለዚህ eyes on display የተባለ በጣም የወደድኩት ምርጥ feature አለው። ስልካችሁን ልክ ስታዩት always on display የሚበሩላችሁ ነገሮች ቀጥታ ይበሩላችኋል፣ ምንም ሳትነኩት ምናምን ማለት ነው። ስልኩ EMUI 11 በ Android 10 ነው የመጣው። Biometrics ላይ ደግሞ 3D face scanner አለው። ከእንደገና ደግሞ in display fingerprint scanner አለው። ለዛ የፈለጋችሁ መምረጥ ትችላላችሁ። ባትሪው 4400 milliamp hours ባትሪ ወይም mAh ነው ያለው። 50 ዋት wirelessly charge ማድረግ ይችላል። በጣም ፈጣን ነው። Super charge ማለት ነው። ግን ከሁዋዌ በራሱ በሰራው የሁዋዌ ቻርጅ መግዛት አለባችሁ። እና ደግሞ ቅድም እንዳልኳችሁ 66 ዋት የሆነ charger ከ box ኡ ጋር ታገኛላችሁ። ካሜራ ጋር ስንመጣ ካሜራ 50 megapixel primary camera በጣም ትልቅ ሌንስ ነው ያለው ተብሏል እና እሱን እስቲ በደንብ ስልኩ አሁን በደንብ specification አልተነገረም እና በደንብ ሲታይና ሲወጣ የምናየው ነው የሚሆነው። 5 times telephoto lens አለው፣ macro camera እና 100 ዲግሪ ultrawide camera አለው። ፊት ለፊቱን ካያችሁ ትንሽ በጣም ተለቅ ያለ cutout አለው ከላይ። ምንድነው እሱም? Primary camera እና 100 ዲግሪ ultrawide ነው እንጂ ሌላ ዝም ብሎ sensor አይደለም። ስለዚህ ጥቅም ላይ የሚውል ካሜራ ነው ከፊት ለፊት ሁለቱም በጣም ደስ ይላል። ከእንደገና 8 GB RAM እና 256 GB ROM ተካቶለት የመጣ ሲሆን የመጀመሪያው ስልክ በ Kirin 9000 chipset የመጣ ነው። ይህ ስልክ ደግሞ ለምን የመጀመሪያው አልክ ካላችሁኝ የመጀመሪያው 5 ናኖሜትር እና 5G ያለው የአንድሮይድ ስልክ ነው። ምክንያቱም iPhone ከዚህ በፊት ተጠቅሞታል፣ አሁን በ iPhone 12 ላይ ማለት ነው። ግን አሁን አይስ ዩኒቨርሲቲ እና አንዳንድ ድረገጾች ያሉት ነገር አለ። አንዳንድ ሰዎች አንዳንድ ድረገጾች ላይ እንዳየሁት ከሆነ ይህ በጣም ብዙ power እንደሚወስድና ምናምን ብዙ ነገር ተብሎበታል። ግን ከዚህ የባሰ ደግሞ ሁዋዌ የሚጨንቀው ነገር አለ። ይህን processor ላያገኝ ይችላል። በ US ban ምክንያት ይህን processor ላያገኝ ይችላል። ከዚህ በኋላ ሁዋዌ የ flagship የሆኑ ለ flagship የሚመጥኑ chip ኦችን ላያገኝ ይችላል እና በጣም ትልቅ ቀውስ ውስጥ ነው ያለው። ለምን ከሆነ ጥያቄያችሁ አሁን ለምን እያላችሁ ከሆነ ስለ ህዋዌ እና የአሜሪካ ban በየሰራሁት ቪዲዮ አለ፣ description link ላይ አለ። ከእንደገና end screen ላይ ደግሞ ላደርገው እችላለሁ። ስለዚህ እዛ ገብታችሁ ብታዩት በጣም ይገባችኋል። US ban በዛ የመጣ ቅድም እንዳልኳችሁ የሆነ horizon display ነው የሚጠቀሙት እንጂ OLED display እንዳይጠቀሙ ብዙ ነገር ታግዶባቸዋል። Google service የላቸውም እና ስለ ስልኩ ትልቅ ውድቀት ውስጥ ራሱ Google Play የሉትም። እዚህ ላይ የ Google Play፣ የ Google Map፣ የጉግል service ኦች እንዳለ አታገኙም እና በጣም መጥፎ ነው። ቢሆንም ጉግል ለራሱ የሆነ ህዋዌ የራሱ የሆነ Huawei Map application አለው። App Gallery ብሎ ደግሞ የራሱ የሆነ እንደ Play Store አይነት application አለው። ግን እንደ ጎግሉ የህዋዌ ሰፊና በደንብ ተመራጭ አይደለም። በተለይ ደግሞ ለአውሮፓና ለእኛም ጭምር የህዋዌ ጠቃሚ አይደለም። ባይሆን ለቻይናና ለዛ አካባቢ ምንም አይጎዳቸውም የጉግል ነገር ቢጠፋ ባይጠፋ፣ ምክንያቱም ለሱ ተጠቃሚ ናቸው። ድሮም የራሳቸውን የሆነ ኔትወርክ ፈጥረው የኖሩ እንዳሉት እንጂ ጉግል ላይ አልተመሰረቱም። ስለዚህ ለእኛ መጥፎ ነው፣ ለአውሮፓ በተለይ በጣም መጥፎ ነው። ስለዚህ የስልክ አይሸጥም። ከእንደገና ደግሞ US ላይ ምንም አይሸጥም። ከእንደገና ደግሞ ይህን chipset ላገኝ ይችላል። ስለዚህ ቀጣይነት የሌለው ስልክ ከሆነ፣ እስካሁን አልተናገሩም፣ ግን ከዚህ በኋላ ይህንን chip የማያገኝ ከሆነ ብዙ ተጠቃሚዎች ቀጣይነት የሌለው ስልክ መግዛት አይፈልጉም እና ስልኩ ሊወድቅ ይችላል። ስለዚህ ብዙ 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 ነገር ስናይ ይህ ስልክ ወይም ደግሞ ህዋዌ ድርጅት በአጠቃላይ ሊወድቅ ይችላል ወይ እኔ እንጃ ነው የሚያስብለው። አብረን የምናየው ነው የሚሆነው። ግን በጣም አጓጊ ነው። ያው ይህንን chipset አያገኝም፣ ግን ደግሞ ይህም ሳይባል ገና ብዙ መጥፎ ነገር የተወራበት ነው። ስለዚህ ይህን ይመስላል። የስልክ አሪፍ ነው። ብዙ specification አልተነገረም፣ ግን እነዚህ የታወቁና የተናገሩ ነገሮች ናቸው። በጣም አስፈላጊና አዲስ ነገር ካለ ትክክለኛ በደንብ ተነግሮ review ካደረጉት በኋላ ከእናንተ ማቀርብላችሁ ነው የሚሆነው። የዛሬ ቪዲዮአችን ይህን ይመስላል። ቀጣይ በሌላ በአሪፍ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።